ኦሪት ዘፍጥረት ምዕራፍ 29 ከቁጥር 1 እስከ 35። ያዕቆብም ጉዞውን ቀጠለ። የምስራቅ ሰዎች ወደሚኖሩበት ምድር ደረሰ። እዚያም በአንድ ሜዳ ላይ ሦስት የበግ መንጋዎች ተኝተው በነበሩበት አጠገብ የውሃ ጉድጓድ አየ። የበግ መንጋዎቹ የሚጠጡት ከዚሁ ጉድጓድ ሲሆን የጉድጓዱም አፍ ትልቅ የድንጋይ መክደኛ ነበረው። መንጎቹ ሁሉ በጉድጓዱ አጠገብ በሚሰበሰቡበት ጊዜ እረኞች ድንጋዩን ያንከባልሉና በጎቹን ውሃ ያጠጣሉ። ከዚያም ድንጋዩን በቦታው መልሰው የጉድጓዱን አፍ ይገጥሙታል። ያዕቆብም እረኞቹን ወንድሞቼ ከየት ነው የመጣችሁት? ብሎ ጠየቃቸው። እነርሱም ከካራን አሉት። እርሱም የናኮርን የልጅ ልጅ ላባን ታውቁታላችሁ? አላቸው። እነርሱም አዎን እናውቀዋለን አሉት። ያዕቆብም ለመሆኑ ደህና ነው? አላቸው። እነርሱም አዎን ደህና ነው፣ ልጁም ራሔል እነሆ በጎች እየነዳች በመምጣት ላይ ነች አሉት። ያዕቆብም እንደምታዩት ጊዜው ገና ነው፣ መንጎቹ የሚገቡበት ሰዓት አይደለም። ታዲያ ለምን በጎቹን አጠጥታችሁ ወደ ግጦሽ አትመልሷቸውም? አላቸው። እነርሱም መንጎቹ ሁሉ ተሰብስበው ድንጋዩ ከጉድጓዱ አፍ ካልተንከባለለ በስተቀር አንችልም፣ ከዚያም በጎቹን እናጠጣቸዋለን አሉት። ያዕቆብ ከእረኞቹ ጋር በመነጋገር ላይ ሳለ ራሔል እረኛ ነበረችና የአባቷን በጎች እየነዳች መጣች። ያዕቆብ የእናቱን ወንድም የላባን ልጅ ራሔልን እንዲሁም የአጎቱን የላባን በጎች ሲያይ ወደ ጉድጓዱ ሄዶ ድንጋዩን ከጉድጓዱ አፍ አንከባለለና የአጎቱን በጎች አጠጣ። ከዚያም ያዕቆብ ራሔልን ሳማት፣ ድምፁንም ከፍ አድርጎ አለቀሰ። ያዕቆብም የአባቷ ዘመድ የርብቃ ልጅ መሆኑን ለራሔል ነገራት። እርሷም ሮጣ ሄዳ ይህንኑ ለአባቷ ነገረችው። ላባም የእህቱ ልጅ ያዕቆብ መምጣቱን እንደሰማ ሊቀበለው ፈጥኖ ወጣ። አቅፎ ከሳማውም በኋላ ወደ ቤቱ ይዞት ሄደ። ያዕቆብም ሁኔታውን ሁሉ ለላባ ነገረው። ላባም ያዕቆብን አንተማ የአጥንቴ ፍላጭ የሥጋዬ ቁራጭ ነህ አለው። ያዕቆብ አንድ ወር ሙሉ አብሮት ከተቀመጠ በኋላ ላባ ያዕቆብን ዘመዴ በመሆንህ ብቻ በነፃ ልታገለግለን አይገባምና ደሞዝህ ምንድን ነው? አለው። ላባ ሁለት ሴቶች ልጆች ነበሩት። የታላቂቱ ስም ሊያ፣ የታናሺቱ ራሔል ነበር። ሊያ ዓይነ ልም ስትሆን፣ ራሔል ግን ቁመናዋ ያማረ መልኳም የተዋበ ነበር። ያዕቆብም ራሔልን ስለወደዳት ታናሺቱ ልጅህን ራሔልን የምትድርልኝ ከሆነ 7 ዓመት አገለግልሃለሁ አለው። ላባም መልሶ ለሌላ ሰው ከምድራት ለአንተ ብድራት ይሻላል፣ እዚሁ አብረኸኝ ተቀመጥ አለው። ያዕቆብም ራሔልን ለማግኘት ሲል 7 ዓመት አገለገለ። አጥብቆ ይወዳትም ስለነበር 7 ዓመት እንደ ጥቂት ቀን ሆኖ ታየው። ከዚያም ያዕቆብ ላባን እነሆ የተባባልነው ጊዜ አብቅቷል። ስለዚህ ሚስቴን አስረክበኝና የባልና የሚስት ወጋችንን እናድርስ አለው። ስለዚህ ላባ የአካባቢውን ሰዎች በሙሉ ጠርቶ ሰርግ አበላ። ሲመሽ ግን ላባ ልጁን ሊያን አምጥቶ ለያዕቆብ ሰጠው። ያዕቆብም አብሯት ተኛ። ላባም ዘለፋ የተባለች አገልጋዩን ለልጁ ለሊያ ደንገጡር አድርጎ ሰጣት። ሲነጋም እነሆ ሊያ ሆና ተገኘች። ስለዚህም ያዕቆብ ላባን ምነው እንዲህ ጉድ ሰራኸኝ? ያገለገልኩ ለራሔል ብዬ አልነበረምን? ታዲያ ለምን ታታልለኛለህ? አለው። ላባም እንዲህ አለው፣ በሀገራችን ታላቋ እያለች ታናሿን መዳር የተለመደ አይደለም። ይህን የጫጉላ ሳምንት ፈጽምና ሌላ 7 ዓመት የምታገለግል ከሆነ ታናሺቱን ደግሞ እሰጥሃለሁ። ያዕቆብም በነገሩ ተስማማ። ከሊያ ጋር ተሞሽሮ 7 ቀን ከቆዩ በኋላ ላባ ልጁን ራሔልን ለያዕቆብ ዳረለት።
ባላ የተባለች አገልጋዩንም ደንገጡር እንድትሆናት ለራሔል ሰጣት። ያዕቆብ ከራሔልም ጋር ተኛ። ራሔልን ከልያ አብልጦ ወደዳት። ከዚያም የተነሳ ሌላ 7 ዓመት ላባን አገለገለው። እግዚአብሔርም ልያ እንዳልተወደደች ባየ ጊዜ ማኅፀኗን ከፈተላት። ራሔል ግን መካን ነበረች። ልያ ጸነሰች፣ ወንድ ልጅም ወለደች። እግዚአብሔር ከመከራዬ ስለተመለከተኝ እንግዲህ ባሌ ይወደኛል ስትል ስሙን ሮቤል አለችው። እንደገናም ጸንሳ ወለደች። እርሷም እግዚአብሔር እንዳልተወደድኩ ሰምቶ ይህን ልጅ በድጋሚ ሰጠኝ አለች። ከዚያም የተነሳ ስምዖን ብላ ጠራችው። አሁንም እንደገና ጸንሳ ወንድ ልጅ ወለደች። እርሷም ሦስት ወንዶች ልጆች ስለወለድሁለት ከእንግዲህ ባሌ ያቀርበኛል አለች። ስለዚህ ሌዊ ብላ ጠራችው። እንደገና ጸንሳ አሁንም ወንድ ልጅ ወለደች። እርሷም እንግዲህ እግዚአብሔርን አመሰግናለሁ አለች። ስሙንም ይሁዳ ብላ ጠራችው። ከዚያም በኋላ መውለድ አቆመች።